መዓዛ አስማረ እባላለሁ። በተለይ የውጭ የኢትዮጵያ ጠላቶችና በሀገር ውስጥ ባንዳዎች ጥምረት በሀገራችን ኢትዮጵያ የተከፈተብንን ጦርነት ባይበገሬነት ለመመከትና ድል ለማድረግ በግንባር ላይ ላለ ጀግናው የመከላከያ ሰራዊት፣ ለልዩ ኃይላችንና ሚሊሻ እንዲሁም መላ የኢትዮጵያ ሕዝቦች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ እንደሚታወቀው ባሳለፍነው ዓመተ ምህረት ማለትም በ2013 ኢትዮጵያ ሀገራችን በተለያዩ ተግዳሮቶች ብትፈተንም ፈተናውን በብቃት እየተወጣች፣ በአሸናፊነት እየተወጣች ለእድገት ግስጋሴዋ ያቀደቻቸውን ስኬቶች ሁሉ በአሸናፊነት እየተወጣች እዚህ ደርሰናል። ዞሮ ይህ አሸናፊነት፣ ይህ ውጤት እያጠጣምን ለመቀጠል አሁን ያሳየነውን አንድነት፣ አሁን ያሳየነውን መተባበር፣ አሁን ያሳየነውን መደጋገፍ አጠናክረን ከውጭም ከውስጥም እየተቃጣብን ያለውን ጦርነትና ኢትዮጵያን ለመበታተን እየተደረገ ያለውን ሴራ በጀግኖቻችን እየተመከተ፣ ድል እየተደረገ፣ እየተደመሰሰ አሁን በአሸናፊነት እየመራን ያለንበት ሁኔታ ነው ያለ። ይህ አሸናፊነት ወይም ደግሞ የጀግኖቻችን የኋላ ደጀን የሆነው ማህበረሰብ ወይም መላ የኢትዮጵያ ሕዝብ ደጀንነቱን በሎጂስቲክ አቅርቦት፣ በሰው ኃይል ድጋፍ፣ በሞራል አጠናክሮ ከመከላከያ ጎን፣ ከልዩ ኃይል ጎን መሆኑን በተግባር እያረጋገጠ ለዓለም ሀገራትም የኢትዮጵያን አንድነት ያሳየበት ዓመተ ምህረት ነው ማለት እፈልጋለሁ። ስለዚህ ይህንን ውጤት የበለጠ አጠናክረን የኢትዮጵያን ግስጋሴና ብልጽግና እውን ለማድረግ ከመቼውም ጊዜ በበለጠ ማህበረሰቡ መደገፍ፣ መተባበር፣ አንድ መሆን ያስፈልጋል። ይህን ለማድረግም ያው ከአካባቢያችን ስንጀምር ለመከላከያ ሰራዊታችን፣ ለልዩ ኃይላችንና ለሚሊሻ በአይነት በጥሬ ገንዘብ ድጋፍ እየተደረገ ነው ያለ። ይሄ ተጠናክሮ መቀጠል አለበት። ነገር ግን አሁን ጅማሮ ቢኖርም፣ መነሳሳቱ ቢኖርም በሚፈለገው መንገድ ግን specially እንደ አማራ ክልል በተለይ በሰው ኃይል ድጋፍ ወጣቱ በወኔ ተነሳስቶ ወደ መከላከያ በመቀላቀል ረገድ ይህን ያህል እዚህ ግባ የሚባል ስራ እየሰራን አይደለም እና በተለይ ወጣቱ አሁን ካለው ወቅታዊ ችግር አንጻር አመዛዝኖ አማራ ክልል ላይ በተለይ ይህን ያህል ጫና፣ ይህን ያህል መሳደድ፣ ይህን ያህል መፈናቀል፣ ይህን ያህል መጨፍጨፍ ከየት መጣ የሚለውን ነገር ለሁላችንም ግልጽ ነው። የህወሓት ሴራ ቢሆንም፣ የትህነግ ለ40 ዓመታት የሰነደው የውሸት ትርክት ቢሆንም፣ ይህን ለመመከት ግን፣ ይህንን ውሸት በተግባር ለማረጋገጥ ግን የአማራ ክልል ወጣት ወደ መከላከያ እየተቀላቀለ የኃይል ሚዛኑን በማስጠበቅ የተቃጣበትን ሁሉ ተግዳሮት ድል ማድረግ ይችላል። ስለዚህ መላው የወረዳችን በተለይ ደባይ ጥላትግን ወረዳ ላይ ያሉ ወጣቶች በርካታ ስራ አጥ ወጣቶች አሉ። ስለዚህ መከላከያ መቀላቀል ማለት ቀጥታ ወደ ግንባር ወይም ወደ እግረኛ መቀላቀል ብቻ አይደለም። አብዛኛው ወጣቶቹ የሚወስዱት ወደ መከላከያ ስንገባ ቀጥታ ጦርነትን የማሰብ ነገር አለና መከላከያ ማለት ራሱን የቻለ ተቋም ነው። በርካታ የስራ ዘርፎች ያሉት፣ እንደማናቸውም የመንግስት ተቋም የተለያዩ ዘርፎች ላይ ተመራቂ ወጣቶች የስራ እድል የሚፈጠርበት ነው። ስለዚህ ለአማራ ክልል የሚሆን እንደ አጠቃላይ እንደ ኢትዮጵያ ወጣቱ ኃይል፣ ስራ አጡ ኃይል ወደ መከላከያ እየተቀላቀለ አንደኛ የራሱም የስራ እድል መፍጠሪያ ነው። ሁለተኛ እንደ አማራ ክልልም ይሁን እንደ ኢትዮጵያ የመከላከያ ተቋምን በማጠናከር የአይበገሬነታችንን የጀግንነታችንን መሰረት መጣል መቻል ስላለብን ወጣቱ ወደ መከላከያ ኃይል በወኔ መቀላቀል መቻል አለበት። የስራ እድል መፍጠሪያም ስለሆነ ቀጥታ ግንባርን ወይም ጦርነትን ብቻ እያሰብን መከላከያ ለመሄድ ትንሽ በርካታ ሀሳቦችን የሚያነሱ ወጣቶች ስለገጠሙኝ ነው ይሄን የማነሳውና መከላከያ ላይ መቀላቀል የስራ እድል መፍጠሪያም ነው። የተለያዩ የስራ ዘርፎች እንዳሉትም ታሳቢ ተደርጎ ጄኔራል፣ ኮሎኔል የሚፈጠረው ከመከላከያ ነው። ስለዚህ በአንድ አቅጣጫ ብቻ እናስብ። መከላከያ ላይ of course ትክክል ነው። ጠላት ከመጣ ዳር ድንበርህ ሊደፈር ከሆነ አይደለም መከላከያ ላይ ተቀምጠህ፣ ይኸው ዛሬ እኮ ወንድሞቻችን ምንም ወታደራዊ ስልጠና የሌላቸው እየገቡ ጊዜያዊ ስልጠና እየወሰዱ ነው ግንባር ላይ እየታገሉ ያለ፣ እየተፋለሙ ያለ፣ ለዛውም ደግሞ በድል እየተወጡት ያለ፣ እየደመሰሱ ያለ ጠላትም ማለት ነው። ስለዚህ ሀገር ከተደፈረች አይደለም መከላከያ ላይ ተቀላቅለህ ቀርቶ በምትኖርበት አካባቢ ሁሉ ስልጠና እየወሰድክ ትፋለማለህ፣ ዳር ድንበርን ታስከብራለህ። ስለዚህ በተለይ ደግሞ እኛ ኢትዮጵያኖች በጀግንነት የምንታወቅ፣ አባቶቻችን ያወረሱን፣ አይደለም በሰለጠነ ዘመናዊ መሳሪያ ቀርቶ በጎራዴ ታግለው ተፋልመው ድል የነሱ፣ ነጮችን ያንበረከኩ ልጆች ነን። ስለዚህ ያለምንም ፍራቻ በወኔ ተንቀሳቅሰን ተነሳስተን ወደ መከላከያ መቀላቀል መቻል አለብን የሚል ሀሳብ ነው ያለኝ።